መጽሐፍ ቅዱስ ምንም እንኳን ይላል በለስ ባታፈራ፣ በወይን ሐረግ እርሾች መብልን ባይሰጡ ይላል። ምን ማለት ነው ይሄ? ወደኛ ስንተረጉመው በኪሳችን ብር ባይኖር፣ በዋቃ ውስጥ የተቦካ ሊጥ ባይኖር፣ ሌማት ውስጥ እንጀራ ባይኖር ለማለት ነው። የምንለብሰው የምንጠጣው ባይኖር፣ መኖሪያ ቤት ባይኖር፣ በቤት ኪራይ ብንሰቃይ ለማለት ነው። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ በጋጣ ውስጥ ከብቶች ባይገኙ ማለት ከብቶች የሚመሰሩት በቅዱሳን ነው። በጋጣ ውስጥ ደግሞ በጎች ባይገኙ ምን ማለት ነው? በ church ውስጥ ብዙ ምዕመን ባይኖር፣ የምንፈልጋቸው አገልጋዮች በትክክል ባናገኛቸውም እንኳን እኔ ግን አለ በእግዚአብሔር ደስ ይለኛል። እነዚህ ሁሉ ባይኖሩ፣ እነዚህ ሁሉ ባይከማቹ፣ እነዚህ ሁሉ እንደፈለግኩት ባልመነዝረው ብሩን፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴትን አድርጋለሁ ይላል። ጌታ እግዚአብሔር ኃይሌ ነው። ጌታ እግዚአብሔር ምናችን ነው? ኃይላችን ነው፣ ጉልበታችን ነው። ሳንበላ እንደበላን፣ ሳንለብስ እንደለበስን ሞገሳችን ሆኖ፣ ሰው ሳይኖር ብዙ ሰው እንደተከበበ ሆነን ፈካ ብለን አምሮብን ደምቀን ነው የምንታየው። ይህም ያልፋል። አንዴ አስታውሳለሁ እና እዚህ ወደ ከታች ከቤት ወደዚህ እየመጣሁ ይህኑና ያው ዓለም አቀፍ ክርስቲያን ጉዳይ እንዴት ነው እባክህ እግዚአብሔር ምንድን ነው ዝም አልክ? መንገድ ላይ እየመጣሁ አንድ በመዝሙር ነው የሚናገር፣ ወዲያው በመዝሙር መልስ ይሰጠኛል። እንትና ያውታሩ ቀጥሎ ወደፊት የሚለው በርታ፣ ጥሰህ ልትወጣ ትንሽ ቀርቶሃል። እንዲህ ነው በተስፋ ጢም ነው የሚያደርግ ምድረ በዳ ላይ ስንሆን አበረታሻለሁ። እግዚአብሔር በተስፋ ጢም። አንዳንድ ጊዜ ከሰው ጋር አያይዘዋለሁ። ለምንድን ነው እከሌ እከሌስ እንደዚህ እከሌ ዝም ብለህ ቀጥል ወደፊት። በዚህም ጴጥሮስ ና አለው እግዚአብሔር። ከኢየሱስ ጋር ኢየሱስ ባህር ሲሻገር አየና ልምጣ አለው። ና አለው። እሺ ብሎ በባህር ላይ ተው ደው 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 ሲል መሀል ላይ ሲደርስ ዞር ብሏል። ባህር ነው የሚነካው። ብሎ ሲገባ ግራና ቀኝ አይታይም። ምድረ በዳ ዝም ብሎ መሄድ ነው። ያኛው ይሳደባል፣ ይሄኛው እንደዚህ ይላል፣ ያኛው ይጎትታል፣ ይሄኛው ይጎትታል። ዝም ብሎ መሸምጠጥ ነው። የኋላ እየረሳ ወደፊት ወደፊት። የሚያሰጥም ዛሬ ብዙ ነው። የምንሰማው የሚያሰጥም ነው። የምናየው የሚያሰጥም ነው። የኑሮ ውድነት፣ የሰው የስግብግብነት፣ ራስ ወዳድነት spirit ኡ ራሱ ከጌታ ቤት የሚያባርር፣ ወደ ዓለም ሂዱ ሂዱ የሚያሰኝ ነው። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ እኔ ግን በእግዚአብሔር ደስ ይለኛል አለ። እስኪ እኔ በእግዚአብሔር ደስ ይለኛል በሉ እስኪ።
እኔ በእግዚአብሔር ደስ ይለኛል።
እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አድርጋለሁ። ጌታ እግዚአብሔር ኃይሌ ነው አለና እንደዚህ አለ። ከዛ እግሮቼን እንደ ዋላ እግር ያጠነክራል አለ። በከፍታ ላይ ያስኬደኛል አለ። ለካ እኔ ራሴን የማውቀው በከፍታ እየሄድኩ ነው። ሰዎች ሲነግሩ ግን ምድረ በዳ ላይ እኮ ነው ያለው፣ ምንም እኮ የለም አጠገብህ፣ እየበላህ አይደለም እኮ። ሰይጣን የሚመጣን ያወራል፣ ስጋ ያወራል። ሰው፣ ሰይጣን፣ ሁኔታ አቤት የሚያወራ ብዛቱ። በተለይ አገልጋይ ስትሆኑ መድኃኒዓለም ያንገፈግፋል። ዝም ዝም ነው የሚባለው። ዝም ብዬ ዝም ብዬ ወደፊት እገሰግሳለሁ፣ የኋላዬን ጥዬ የፊቴን ይዛለሁ ብሎ መሄድ ነው። ማንም ምንም ቢመሽም ትቶ ወደፊት መሮጥ ነው። ከኢየሱስ ጋር መሮጥ፣ ከኢየሱስ ጋር ማምለጥ የሚሻለው እሱ ነው። የምንሰማውማ አያራምድም። እችን የምታክል ስንዝር አትሄዱም። በእርግጠኝነት ጌታን እያየን ስንሄድ ግን አቤት ያለው ተድላ፣ አቤት ያለው ምቾት ተመልከቱ። እንግዲህ ወደፊት እንድንሄድ እንድንፈናጠር የሚያደርገን በምስጋና ስንሆን ነው። ጳውሎስ ይህንን የምስጋና ብሉይ ኪዳን ላይ ምንም እንኳን በለስ ባታፈራልና ጳውሎስ በእስር ቤት ሆኖ እንደዚህ አለ፣ ሁልጊዜ በጌታ ደስ ይበላችኋል። በማን ደስ ይበላችሁ? በጌታ። ሁልጊዜ በጌታ ደስ ይበላችሁ፣ ገርነታችሁ ለሰው ይታወቃል። መታወቂያችሁ ክፋታችሁ ሳይሆን ገርነታችሁ ይታወቅ ለሰው። ሰዎች በምን የሚያውቁ? በስስታምነታችን፣ በክፋታችን፣ በሐሜት በማውራት በምንድን ነው የምንታወቀው? በቸርነታችን። እሷ እኮ ቸር ናት፣ እሱ እኮ ቸር ነው እንባላለን ወይስ ስግብግቦች፣ ራስ ወዳዶች፣ ራሳችንን የምንወድ? ጥሩ ነው። እኔ ራስን አንውደድ ማለት ነገር ግን ከልክ አይለፍ ነው። እንደ እግዚአብሔር ቃል እንኑር። ምክንያቱም እኛ አባታችን ቸር ነው። አባታችን ምንድን ነው? ቸር ነው። ቸር ነው። እኔ ቤት ዶሮ እያለ እህቴ ቤትም ዶሮ መኖር አለበት ብዬ ነው የማስበው። እኔ ዶሮ ሲታረድ ጎረቤት ሲታረድ እኛ ጋር ከሌለ ጎረቤት እኔን ማሰብ አለበት። እሱ ነው ጤናማ የሚሆነው። ምክንያቱም ሁለታችንም መብላት አለብን። ሁለታችንም መጉረስ አለብን። ሁለት ጉርሻ የሚጎርሱ ከሆነ አንድ ጉርሻ ለእህቴ መሆን አለበት። መተሳሰብ ያስፈልገናል። ለዚህ ነው ጳውሎስ ገርነታችሁ ለሰው ሁሉ ይታወቅ ያለው። ሰው ከሌለ እኛም የለንም። የምንነግደው ለማን ነው? ነጋዴ የሚነግደው ለማን ነው? ለሰው ነው። ሰው መጥቶ ከሚሸጠው ይገዛል። ሰው ሁሉ ነገር ከሰው ጋር ነው ጨዋታው። ስለዚህ ሁልጊዜ በጌታ ደስ ይበላችሁ፣ ገርነታችሁ ለሰው ሊታወቅ እና ጌታ ቅርብ ነው ይላል። ጌታ ምንድን ነው? ቅርብ ነው። አንዳንድ ጊዜ ሰዎች ሞኝ እንመስላቸዋለን። ይመጡና ብልጣ ብልጥ ይሆናሉ። ብልጥ ብቻ ይሆናሉ። ማለት መጽሐፍ ቅዱስ እንደ እባብ ብልሆች ሁኑ ይላል፣ እንደ እርግብ የዋሆች ሁኑ ይልና አንዳንድ ሰዎች ግን እባብ ብቻ ይሆናሉ። ብልጥ ብቻ ማለት ነው። ብልጥ ሲገለበጡ ብልጥ ናቸው፣ ስናገላብጣቸው ብልጥ ናቸው። አንዳንዱ ሰው ደግሞ ብታገላብጡት የዋህ ነው፣ ስታገላብጡት የዋህ ነው የተባለው ብልጥም የዋህም ቀላቅሉት። ውስጣችን ብልጥም ሁኑ፣ ምኑ እባብም ሁኑ፣ በውስጥ ደግሞ እርግብም ሁኑ። እባብ ሁኑ ማለት ይሄ የሆነ እንዴት የሚጠብቀው አለ። እባብ በባህሪው እንዲህ ነው። ማንም ይሁን ማንም ማንንም አይፈራም። እባብ በባህሪው እንዲሁ ነው ይጠብቃል። ምክንያቱም የሚያውቀዋል ምኑ በልበ ሙሉነት የሚያደርገው ምኑ ነው? መርዙ። መርዙን እስካዘጋጀ ድረስ ማንንም አይፈራም። አንበሳ መጣ፣ እንትና መጣ፣ ዝሆን መጣ፣ እንትና መጣ፣ ነብር መጣ አይልም። እንዲህ ብሎ ይጠብቃል። ውስጣችን እባብ ብቻ ከሆነ እንደዚህ ነው። ወደ በቃ እንደዚህ ነው። እርግብ የምንሆን እርግብ የዋህ ናት። ይጠቅመናል። ራሳችን ህይወታችንን መምራት ያረፈ ህይወት ይኖረናል። ለሰው ስናካፍል ማለት ስናካፍል ለምሳሌ 10 እንቁላል ገዝቼ ከሆነ ሶስቱን እንቁላል ለእህቴ ብሰጣት እዛችኛዋ ምንም ለሌላት ጥሩ ነው። ይሄ የኢየሱስ ሕይወት ነው። ኢየሱስ እናንተ ደካሞች ሸክማችሁ የከበደ ኑ አለ፣ እኔ አሳርፋችኋለሁ አለ። ከእኔ ተማሩ አለ፣ እኔ በልቤ የዋህና ትሑት ነኝ አለ። ስለዚህ ትህትና የምንማረው የዋህነት የምንማረው ከኢየሱስ ነው። አንዳንድ ጊዜ አንዳንድ ሰዎች በጣም ከልክ ሲያልፉ እኔ ከኢየሱስ አልተማርኩትም ይሄንን ነው ብሎ ኢየሱስ በጣም ለደቀ መዛሙርቶቹ ያለው ርኅራኄ ጥግ ነው። እንግዲህ ይህን ነገር ሁሉ እንድናደርግ የሚያደርገን የእግዚአብሔር ቃል በልባችን ሲኖር የእግዚአብሔር ቃል በሙላት ይኑርባችሁ ይላል ቆላስይስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይለናል። ሃሌሉያ። ስለዚህ የእግዚአብሔር ቃል በውስጣችን በሙላት ሲኖር ቃሉ ይጠብቀናል፣ ቃሉ ይመራናል። ስንጸልይ እንኳን የሆነ በፕሮግራም እዚያ ፕሮግራም የሚመራው ሰውዬ አያስፈልገንም። ተመርኮ ይጸልይ ራሱ እዚያ ያንኳኳብን ይጸልይ ራሱ። ስለዚህ ሰዎች እቤታቸው ከመጽሐፍ ቅዱስ ጋር ጥሩ ህብረት ጸሎት ጸልየው ከመጡ church ጸልዩ እንዲህ በሉ አይባልም። ሰውዬው ተቀጣጥሮ ነው የመጣው። ልክ ቅድም እንዳልሽው በምስጋና ተቀጣጥለሽ ነው የመጣሽው። መንፈስ ቅዱስ በውስጥሽ እየጮኸ ነው የመጣው። ስለዚህ እኔ ሌሊት ጸልያለሁ። ሰሞኑን ሌሊቱ ሙሉ እኔ ጸሎት ላይ ነኝ፣ ጸሎት ላይ ነኝ፣ ጸልያለሁ። የሁላችሁም ስም እየጠራሁ ነው የምጸልየው። ኃላፊነት ስለተጣለብኝ ይመስለኛል። እንደዚህ ይላል ዕብራውያን ምዕራፍ 8 ላይ ሕጌን በልቦናችሁ ጽፋለሁ የሚለው ቃል እንደዚህ ይላል። ምዕራፍ 8 ከቁጥር 8 ማለት ከ7 የመጀመሪያው ኪዳን ምንም ጉድለት ባይገኝበት ኖሮ ለሁለተኛው ስፍራ ባልተፈለገ ነበር ይላል። የመጀመሪያው ኪዳን የትኛውን ኪዳን ነው የሚያወራው? የብሉይ ኪዳን ነው። ብሉይ ኪዳን ሁሉ ነገር ምን ነው? ውጫዊ ነው። ምን ማለት ነው ውጫዊ ማለት? ጦርነት በጥይት ግደለው ነው። ከገድ ማነው ሰውየው ካልመነዘረ በድንጋይ ይሄ ቋት እንትን የሚያካክል ይሄን የሚያካክል ድንጋይ እያነሱ ጭንቅላቱን በለው ነው። አሁን አይደለም፣ አሁን የለም። የብሉይ ኪዳን የመጀመሪያው ኪዳን ምን ይሄንን ነው። የመጀመሪያው ኪዳን ምንም ጉድለት ባይኖረው ኖሮ ይላል። ስለዚህ የመጀመሪያው ሙሉ ኪዳን ሁሉ ነገር ውጫዊ ነው ማለት ከውስጥ አይደለም፣ እዚህ ውስጥ አይደለም ያለው፣ ከውጪ ነው። ሁሉ ነገር ውጫዊ ነው። የሚዳሰስ የሚጨበጥ የሚነካ ነው ብሉይ ኪዳን ሁሉ ነገር። ለሁለተኛው ስፍራ ባልተፈለገለት ነበር ይላል። ሁለተኛ የሚለው ማን ነው? ብሉይ ኪዳንን ሳይሆን አዲስ ኪዳንን ነው። ኢየሱስ በስጋ መጥቶ፣ ኢየሱስ በስጋ መጥቶ እንደኛ እየበላ እየጠጣ መጥቶ፣ ስለዚህ ከሞተ በኋላ ደሙን ካፈሰሰ በኋላ የተመሰረተው አዲስ ኪዳን ነው ሁለተኛ የሚለው። ነገር ግን እግዚአብሔር በሕዝቡ ላይ ጉድለት በማግኘቱ እንዲህ ይላቸዋል፣ ከእስራኤል ቤት ጋር ከይሁዳ ቤት ጋር አዲስ ኪዳን የሚገባበት ይመጣል። አዲስ ኪዳን የሚለው ማለት ነው የኢየሱስን ዘመን ነው። ኢየሱስ በስጋ ወራት መጥቶ ለሰው ልጆች የሞተበት ዘመን አዲስ ኪዳን ይባላል። ኢየሱስ እስካልሞተ ድረስ አዲስ ኪዳን አይባልም። ኢየሱስ የኖረበት ዘመን አዲስ ኪዳን፣ ሞቶ ከተነሳ በኋላ አዲስ ኪዳን ተብሎ ይኸው ለእኛ ሆኖ ተሰጥቶናል።
እስራኤላውያን አንቀበልም፣ አንተ የእኛ ዘር አይደለም፣ እኛ የምንጠብቅህ ኢየሱስ አይደለም ሲሉ መጽሐፍ ቅዱስ እንደዚህ ይላል፣ ለተቀበሉት ይላል፣ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች ስልጣን ሰጣቸው ይላል። እኛ ወደ ኢየሱስ የገባነው እነሱ አንቀበልም ስላሉ ነው። እነሱ አንቀበልም በማለታቸው